መንግስት ከተቀመጡ ዋና ዋና ግቦች ውስጥ አንዱ የኢንዱስትሪ ሴክተር ነው። ለኢንዱስትሪ ሴክተር እዚህ ያላችሁ ባለሀብቶች ትኩረት ሰጥታችሁ እንድትሰሩ አደራ ማለት የምፈልገው አንደኛው ከብረት ጋር የሚያያዝ ነው። ዛሬ የምናስመርቀው የቆርቆሮ ፋብሪካ አይደለም፣ የብረት ፋብሪካ ነው። ከ20 በላይ ምርቶች የሚያመርት ፋብሪካ ነው። ለምን የቆርቆሮ ፋብሪካ እንደሚባል ብዙም አልገባኝም። ውስጥ ገብተን ያየነው በርካታ ብረቶች ማምረት የሚችል የብረት ፋብሪካ ነው። ደግሞ ማደግ የሚችል፣ ኢትዮጵያ ውስጥ ለሚቀጥሉት 50፣ 60፣ 70 ዓመታት በቀጣይነት ይፈለጋል። እንዲሁም የኮንስትራክሽን ግብአት የሆኑ ማቴሪያሎች እብነበረድ፣ ሴራሚክ የመሳሰሉ ነገሮች ከውጭ የምናስገባቸው በእጅጉ ያስፈልጋሉ። ለኢንዱስትሪ ሴክተር ግብአት ብቻ ሳይሆን ለምናስበው የልማት እንቅስቃሴም በጣም መሰረታዊ ስለሆኑ የኢትዮጵያን ባለሀብቶች በየከተማው የምንሰራቸውን ፎቆች ቀንሰን ወደ እነዚህ ሴክተር ብናተኩር ለሀገርም ለራሳችንም ዘላቂ የሆነ ጥቅም ልናመጣ እንችላለን።
መንግስት ዘርፉን ለመደገፍ የሚጠበቅበትን ሁሉ ድጋፍ እንደሚያደርግ አረጋግጠው ኢትዮጵያውያን በመደጋገፍ ለአገር ልማት በጋራ እንዲሰሩም ጥሪ አቅርበዋል። መንግስት ሀገር በቀል ጠንካራ ኢኮኖሚ ለመገንባት በትኩረት እየሰራ መሆኑንም ተናግረዋል። የብረታ ብረት ልማት ለምጣኔ ሀብት ሽግግር ሞተር ሆኖ እንደሚያገለግልም ጠቅሰው የውጭ ምንዛሪ ለማስቀረትና ለስራ ዕድል ፈጠራ ሚናው የጎላ መሆኑንም አንስተዋል።
የኢትዮጵያ ብልጽግና እንዲሳካ ሚስጥሩ አንድ ነው፣ መደመር ነው። ሚስጥሩ አንድ ነው፣ መከባበር ነው። ሚስጥሩ አንድ ነው፣ በጋራ መቆም ነው። ተናንቆ ተሰዳድቦ ኢትዮጵያን ማሳደግ ቀርቶ ኢትዮጵያን ማቆም አይቻልም። ኢትዮጵያን ማቆምና ማስቀጠል ከፈለግን ተከባብረን ተደጋግፈን ሁሉም የራሱ ጠቀሜታ ስላለው ተዋደን ብንሰራ ድንቅ ሀገር ነው ያለን። በጣም አስደማሚ ህዝቦች ያሏት ሀገር ናት። ብዙ የመፍጠር አቅም ያላቸው ግለሰቦች ያሉባት ሀገር ናት። ተባብረን ብንሰራ የበለጸገች ኢትዮጵያን ማየት ስለምንችል ትብብር፣ ፍቅርና በጋራ መቆም ይሻላል።
የፋብሪካው ባለቤት አብዱል ሐኪም መሐመድ ፋብሪካው አሁን ላይ የማምረት አቅሙ ወደ 1.2 ሚሊዮን ቶን መድረሱንና በገላን ከተማ ካለው ማስፋፊያ ጋር በአጠቃላይም ወደ 1.8 ሚሊዮን ቶን የማምረት አቅም ላይ እንደደረሰም ነው የተናገሩት። ፋብሪካው በሙሉ አቅሙ ወደ ስራ ሲገባም ለ3000 ዜጎች የስራ ዕድል የመፍጠር አቅም እንዳለውም ተናግረዋል።
እንዲሁም በ2008 እስከ 2014 እስከ ዛሬ ያለው ማለት ነው። በተጨማሪ 5.6 ቢሊዮን ብር የማስፋፊያ ፕሮጀክት በመስራት የዚህ የምንገኝበትን ግቢ በ7.8 ቢሊዮን ብር ወደ ስራ አስገብተዋል። እንዲሁም በከፊልና በሙሉ አቅሙ አሁን በከፊል እየሰራ ቢሆንም በሙሉ አቅሙ ወደ ስራ ሲገባ ከ3145 ሰራተኞች በላይ የስራ እድል ይፈጥራል። የማምረት አቅሙም ወደ 1 ሚሊዮን 204 ሺህ ሜትሪክ ቶን ያድጋል። ከዚሁ ጋር ተያይዞ አገራችን ላለፉት 5 ዓመታት ከውጭ ያስገባቻቸውን ዳታዎች ብንወስድ አገራችን በከፊል ጥሬ ዕቃ ብታስገባ የምታድነው ላለፉት 5 ዓመታት ወደ 4.9 ቢሊዮን ብር አጥታለች። ያለቀለት ምርት ወደ ሀገር ውስጥ በማስገባት ማለት ነው። ቀጣይ 5 ዓመት ላይ ከፍተኛ የብረት ፍላጎት በመጨመሩ ወደ 27 ቢሊዮን ዶላር import ታደርጋለች ተብሎ ይገመታል። ከዚህ ውስጥ አገር ውስጥ value add አድርገን እሴት ጨምረን ብንሰራ 17 ቢሊዮን ዶላር የአሜሪካን ዶላር የምናድን መሆኑን እንገነዘባለን።